ሰሞኑ social media ላይ የምናውቀው የምንወደው ጋዜጠኛ ከ social media ከሚዲያም ላይ ጠፋ ብሎ ነበረ። የት ጠፋ እያልን ነበረ። እንግዲህ እሱ ታሞ ጸበል ገብቶ እንግዲህ አሁን ተሽሎት መጥቷል። እንደሰማነው ቲጂ አገልግል እንግዲህ የ2 ሚሊዮን ብር ቼክ፣ ደረቅ ቼክ ፈርማ ለሰው ሰጥታ እንግዲህ አሁን ክፈይ እያሏት እንግዲህ እያጨናነቋት ነው። መክፈል አልቻለችም። ሆቴሏንም ዘግታለች።
ድፍን አተር ቅቅል አልቀረ ስታንቃርር የነበርሽ ሆቴሌ ተከፈተ ብላ የጠራችሽ ጉልበትሽ ሁሉ ሳይቀር በሸራ ጫማ ውስጥ የበሰበሰ እግርሽን ስትስም ነበር።
እንዴት እኮ ፓካንድ እንደምትወረወር አይታችኋታል? አወራወሯን አይታችኋታል? ሰዎቹ ሁላ ሳይጠብቁ እኮ ነው ላጥ። ቲጂ አወራወርሽን ወድጄዋለሁ። ይሄን የተማረ
እዚህ ቤተሰቦች ቲጂ አገልግል የ2 ሚሊዮን ብር ደረቅ ቼክ ፈርማ እንግዲህ ሰጥታለች። በዛ ተጠያቂም ሆናለች ማለት ነው። እሱም ብር ነው እንግዲህ አዋታችሁ የኢትዮጵያ ሕዝብ እርዱኝ፣ ራሴን ከማጥፋቴ በፊት ወይም ጎዳና ከመውጣቴ በፊት እርዱኝ ብላ እየተማጸነች ያለችው ማለት ነው። ሰላም ሰላም የሀገሬ ልጆች እንዴት ናችሁ? እንግዲህ እንደተለመደው እናንተን ያስቃሉ፣ ያዝናናሉ፣ እንዲሁም ቁም ነገር ያስይዛሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ደላላ አታሎ ከሸኖ ቤት አጠገብ ስትከራይ ይላል። እስቲ
ግቡ ግቡ።
ሽምግልና ይላል ቤተሰቦች። እስቲ ሽምግልና ሄዶ ምን ገጠመው አብረን እናየዋለን ማለት ነው።
ሰላም ሰላም፣ እንዴት ነህ? አለን አለን።
ተቀመጧ ተቀመጡ።
ኧረ አንቀመጥ አንቀመጥ፣ የመጣንበት እንዴ
አንቀመጥ እሺ፣ ምን ነበረ?
ልጆትን ለልጃችን ልንል ማነው ልንል ነበር የመጣ ነው።
ትንሿን ነው?
አዎ ትንሿን።
እሺ፣ ምን አለው? በምን ላይ ያስተዳድራል?
እንዴ ምን አለው? ያዙ እንግዲህ ያዙ እንግዲህ።
እስቲ
እሺ፣ እሺ።
12 ፎቅ የሚከራይ፣ ሙሉ የሚከራይ፣ የእሱ አይነት አራት ቦታ እንዴ guest house ኦች፣ አፓርታማ እንዳለ የሚከራይ ነው። መሀል መሀል ላይ ሽያጭ እንዳዘጋጀው ኮንዶሚኒየም ምናምን ተውት ተውት፣ ቁጥር ስፍር የለውም።
ደህናውና የመረጠች።
እንዴ ቀኑ ይበቃናል፣ እንዘርዝረው።
ይበቃል ይበቃል ይበቃል።
ልጃችን
ታዲያ በዚህ አይነትማ በስሟ ቤትም ይኖራታል በለኛ።
የምን ፎቅ አጅሬ እንዴ እሷ ትክፈል እንጂ ተራራ ያዞርላታል። ኧረ ችግር የለበትም።
ትክፈል ነው ያለኝ።
አዎ ትክፈል እንጂ። አሁን እኮ ውልና ማስረጃ አይሄድም አይሄድም። በጣም busy ስለሚሆን አይሄድም። ሰው በስልክ ይፈራረም እንዴ! በጣም የሚገርም ሰው እኮ ነው።
ምንድን ነው እንዴ ስራው? ምንድን ነው ስራው?
ደለላ ነው ደለላ። ሁሉ ጠርቼ
ኧረ እንደ ባል ላስቀርብ አይደለም።
ነው።
ኧረ አስወጣልኝ አስወጣልኝ ደላላ
እንዴ እንዴ!
ልክ በፖሊስ እንደተያዛችሁ
በፖሊስ ስትያዙ ትለናለች እህታችን ደግሞ። እስቲ በፖሊስ እንያዝ ምን እናድርግ? እስቲ ሀሳቧን ሰምተን እንመጣለን ማለት ነው።
አራት መብቶቻችሁን ተጠቀሙ። አንደኛ በምንድን ነው የተያዝኩት ብላችሁ የመጠየቅ
አዝማማር ለዓመታት የአደገኛ ቦዘኔዎችን ጥጋብ ስታርድ የኖረች።
ሁለተኛ ዝም የማለት መብት አላችሁ።
ታስጨብጭቢ።
ኧረ እንደው ብርዱ ገደለኝ። እንደው አንቺ እንደው ጃኬቱን እጠቢልኝ ብዬሽ አልነበር እንዴ? ምን አለ ብታጥቢልኝ?
እንዴ ተው እንጂ ስራ በዛብኝ። እንዴ ስንት ቦታ አሉ።
ወገኛ ጎረቤት ለጎረቤት እየዞሩ ቡና ማንቃረሩ ነው ስራ የበዛብሽ።
ወንድ ልጅ ተበላ።
ንገሩኝ ባይ።
አይ እንግዲህ ሰው እያትልከፈኝ እንዴ ለምን ራስህ አታጥበውም? መተህ ቲቪ ላይ ከምትጣል።
ትላንት በዛው አታጥበውም ነበር ነው? ረስተው ነው እንዴ አባዬ?
አንተ ምንድን ነው የምዘባርቀው?
እንዴ ተከራይዋ ሳምሪ ቤት ነው። እዛ ስታጥብ አልነበር እንዴ ትላንት?
ኧረ በለው።
ምን ደግሞ እሷ ቤት ልብስ ማጠብ ጀመርክ እንዴ?
ኧረ ዝም በይው፣ ይሄ ዝም ብሎ ሲቀባጥር ነው እንደው።
እንዴ አባዬ ትላንት እሷ ጋር ገብተህ አዎ እሱ ጋር በደንብ ሸው በደንብ አድርገህ እሱ ጋር ሳምሪ ልብሷን እያሳጠበች ነው እንዴ አባዬ?
ወንድ ልጅ ተበላ።
ምን ሆና ነው ግን?
ምን እሸው እንደው መጋኛ ሸት አድርገህ ችጋሪ ሸት ተነሳ፣ እዛው ውጣና እዛው ተሻለ ተነስ ውጣ።
አይዞህ በለው ወንድ ልጅ ተበላ።
ወንድ ልጅ ተበላ።
በጓደኛ መከዳ።
ከሰሞኑ social media ላይ የምናውቀው የምንወደው ጋዜጠኛ ከ social media ከሚዲያም ላይ ጠፋ ብሎ ነበረ።
የት ጠፋ እያልን ነበረ። እንግዲህ እሱ ታሞ ጸበል ገብቶ እንግዲህ አሁን ተሽሎት መጥቷል። የምንወደው ጋዜጠኛ ምን ገጥሞት ነው እንደዚህ የተቀያየረው? ምንስ ሆኖ ነው የሚለውን ነገር ጀለሳችን እንግዲህ ሊያስረዳን ከች ብሏል ማለት ነው። Social media ላይ ከሰሞኑ ደግሞ ሲዘዋወር ሰዎች ሲያወሩበት የነበረው ስለዚህ ውዱ ጋዜጠኛ ነበረ። ምን ገጠመው የሚለውን ነገር ለእናንተ ጋብዤ እመጣለሁ ማለት ነው።
እውቁ ጋዜጠኛ ሶፎንያስ ዋሲሁን ከብዙ ጊዜ መጥፋት በኋላ ብቅ ብሎ የስሜት ገነት የሆነ ታሪኩን አካፍሏል። በተለይ በኢቲቪ ፕሮግራሞቹ በፍጥነትና በአድናቆት በሚቀርበው አቀራረቡ የምናውቀው ሶፎንያስ ባለፈው ጊዜ ከህዝብ ዓይን የጠፋው በሰላም አለመሆኑን ገልጿል። የሚያሳዝነው ሶፎንያስ በልብ ስብራትና በጭንቀት stress ምክንያት ታሞ መልክና ጤንነቱ እንደተጎዳ አሳውቋል። ይህ የሆነው ደግሞ ከባልደረባው ጋር በነበራቸው የስራ ግንኙነት መካድ መሆኑን ገልጿል። ሁለቱም በጋራ ትልቅ የገንዘብ ጥቅም የሚያስገኝ ፕሮጀክት አቅደው የነበረ ቢሆንም በጓደኛው ክህደት ምክንያት ህልሙ መና እንደቀረ ተናግሯል። ጋዜጠኛው በኋላ ራሴን ያገኘሁት በሰንሰለት ጸበል ቦታ ነው የሚለው ሶፎንያስ ቃለ ታሪኩ ምን ያህል አሳዛኝ እንደሆነ ያሳያል። ይሁን እንጂ ሶፎንያስ በህይወት ውስጥ ማግኘትና ማጣት የተለመደ መሆኑን በመገንዘብ የሆነ ሆኖ ለፈጣሪ አሳልፎ መስጠትና ነገን በአዲስ መንፈስ መጀመር እንደሚገባ አበክሮ ተናግሯል።
ቤተሰቦች ተመልሼ መጥቻለሁ ማለት ነው። ከሰሞኑ ደግሞ እጅግ በጣም ሲያነጋግረን የነበረው ጉዳይ የቲጂ አገልግል ራሷ ቲክቶክ ላይ live ገብታ እንግዲህ የኢትዮጵያን ሕዝብ እርዱኝ፣ ድረሱልኝ፣ የከፈትኩትንም ሆቴል ተዘግቷል፣ ራሴን ከማጥፋቴ በፊት ድረሱልኝ እያለች ነው። እስቲ ቲጂ አገልግል ምን ምን ደረሰባት፣ ምንስ መልእክት አስተላለፈች የሚለውን ነገር እናንተ ልጋብዛችሁ ፈለግኩ ማለት ነው። ይመቻችሁ።
ቲጂ አገልግል ራሴን ከማጥፋቴ በፊት ኢትዮጵያ ሕዝብ ሊረዳኝ ይገባል እያለች ትናንትና ምሽት በቲክቶክ live ላይ እርዱኝ ስትል ተደምጣለች። ቲጂ አገልግል ነገሩ እንዲህ ነው። እዛ መንደር እንደተሰማው ከሆነ ሳታውቅ የ2 ሚሊዮን ብር ቼክ አስፈርሟታል ነው የተባለው። ለ9 ቀናትም ታስራ ወጥታለች ተብሏል። እናም ትናንት ምሽት ላይ በቲክቶክ live ገብታ እርዱኝ ስትል ተደምጣለች።
አላብድም አላብድም፣ ራሴን አጥፋለሁ። እስመቶ እነዚህ ምን እንደሚያገኝ እናያለን። ምንም አያገኝም። ምንም አንድ ቆርቆሮ አያገኝም።
ሰው አልገባው።
እንግዲህ ቤተሰቦች እንደሰማነው ቲጂ አገልግል እንግዲህ የ2 ሚሊዮን ብር ቼክ፣ ደረቅ ቼክ ፈርማ ለሰው ሰጥታ እንግዲህ አሁን ክፈይ እያሏት እንግዲህ እያጨናነቋት ነው። መክፈል አልቻለችም። ሆቴሏንም ዘግታለች። ያላትንም አንዳንድ ንብረቶች በርካሽ እየሸጠች ነው ያለችው። ስለዚህ የኢትዮጵያ ሕዝብ ድረሱልኝ ራሴን ከማጥፋቴ በፊት ብላ እንግዲህ ትናንትና ማታ ቲክቶክ live ላይ እጅግ በጣም እጅግ በጣም ታሳዝን ነበረ። እስቲ ቲጂ አገልግል ምንድን ነው የገጠማት፣ በሆቴሏ ምርቃት ጊዜ ላይስ ምንድን ነው የተከናወነው የሚለውን ነገር ጋብዣችሁ እመለሳለሁ ማለት ነው።
ሰው አልተረዳም። በቃ በአጭሩ ሆቴሉን ለመክፈት ስትል ከዚህ በፊት በአገልግል ታገኝ የነበረውን ገንዘብ በአጠቃላይ invest አድርጋለች እዛ ሆቴል ላይ። ያ ሆቴል የምርቃቱ ቀን አራት ድንኳን ተተክሏል። አራት ድንኳን ተተክሎ አራቱም ድንኳን ባዶ ነበር። የተስተናገደው ሰው በጣት የሚቆጠር ነው። የጠበቀውን ያክል ሰው አልመጣም። ኪሳራ ገጥሟታል። በዛ ላይ ብዙ ስራዎቿ ተበላሽተዋል። ከድንኳን ክራይ ጀምሮ እስከ ተለያዩ ነገሮች ቼክ ነበር እየጻፈች ስትሰጥ የነበረ፣ የሌላትን ገንዘብ ማለት ነው። ስለዚህ ይሄ ሁሉ ነገር happen አድርጓል። ተመርቆ የነበረው ሆቴል ተዘግቷል። ከዚህ በፊት የምትሰራበት ሬስቶራንት ዝግ ነው። እስከ 2 ሚሊዮን ብር የሚጠጋ እኔ ደምሬ ያለውኝ አሁን ከሚጣጋ ወጥቼ ወደ 2,200,000 ብር አካባቢ ነው አጠቃላይ።
የራሴን ከማጠፋ
ስለዚህ ቤተሰቦች ቲጂ አገልግል የ2 ሚሊዮን ብር ደረቅ ቼክ ፈርማ እንግዲህ ሰጥታለች። በዛ ተጠያቂም ሆናለች ማለት ነው። እሱም ብር ነው እንግዲህ አዋታችሁ የኢትዮጵያ ሕዝብ እርዱኝ፣ ራሴን ከማጥፋቴ በፊት ወይም ጎዳና ከመውጣቴ በፊት እርዱኝ ብላ እየተማጸነች ያለችው ማለት ነው። እስቲ ከራሷ አንደበት ደግሞ ምን እንደተፈጠረ ጋብዣችሁ እመጣለሁ ማለት ነው።
እርዱኝ፣ በቃ እርዱኝ።
እስቲ ተረጋጊ ቲጂ፣ እስኪ አታልቅሽ፣ ተረጋጊና ያለውን ነገር አስረጃቸው። ሆቴሉ ምንድን ነው የተፈጠረው? የሆነብሽ ነገር ምንድን ነው? ያለውን ነገር አስረጂ። እየጠየቁሽ ነው። ተረጋግተሽ አስረጂ ያለውን ነገር። ክፍያ
አታስጨንቁኝ። በቃ ሳይቸግረኝ እኔ ብዬ ጠይቄ አላውቅም።
የሚያውቅ ደግሞ ያውቃል። ሁሉም ሰው ያውቃል። ሰባት ነው ስምንት ሰው ናቸው፣ ዘጠኝ ሰዎች ያውቃሉ። አላስገባም አላስወጣም ብለውኛል። ስለዚህ እኔ ለምኜ እነሱን ብር መክፈል ነው የምፈልገው። ልጆችን ማሳድግበት የለኝም፣ ምንበላ የለም፣ ምንጠጣ የለም። እንደዚህ ብዬ ስናገር ግልጽ በመናገሬ እርዱኝ፣ እርዱኝ፣ አነዝንዙኝ፣ አትጠይቁኝ። ሞራሌ ተነክቷል። በቃ ጭቅጭቅ አልፈልግም።
እሺ ሆቴሉ ምንድን ነው የሆነው? መቼ ነው የተዘጋው ሆቴሉ የተመረቀው?
ቆየው አውቄ አምቄ ያዝኩት። በቃ እኔ አሁን አግዙኝ አልኩት። በቃ እርዱኝ አልኳቸው። በቃ ችግር አጋጠመኝ አግዙኝ፣ እርዱኝ። በቃ ችግር አጋጥመኝ እኮ ነው አጋጥመኝ አይደለም አጋጠመኝ ብዬ ወጣሁት። እኔ እዛ ተጎዳው ብቻዬን ሳምንት ወር ምን እያልኩ አቃተኝ። ሲያቅተኝ ወደ እናንተ ጋር ወጣሁ። በቃ አሁን ፈልገው እኔ ሞራሌ እንዲመለስ ነበር። ስለዚህ አግዙኝ፣ በቃ አግዙኝ፣ አግዙኝ በቃ ብዬ አላቅም። እንደዚህ ብኛ ለምኝም አላቅም። የምታወቀው በስራ ነው።
እሺ አታልቅሽ፣ በቃ አታልቅሽ ቲጂ በቃ።
እንዲሁም ደግሞ ሰዎች አልታገስም ብለውኝ እኔ በውድ ዕቃ የገዛሁትን ዕቃ 85,000 ብር የገዛሁትን ዕቃ በ50,000 ብር እያደረጉ እየወሰዱብኝ ነው። ብሩን ካልከፈልሽ እያሉ ሌላም በቃ በማይሆን በማይሆን ብር እያወጣሁኝ እየሸጥኩኝ ያለሁት። አሁን ላይ ግን ለምን እኔ የኢትዮጵያን ሕዝብ አልጠይቅም አልኩኝ። እኔ የቤቴን ዕቃ ስገዛቸው በውድ በውድ ነው የገዛኋቸው። ግን ብር ያለብኝ ሰዎች እንዲታገሱኝ አልቻሉም። ለምን እስር ቤት ገብቼ ታገሱኝ፣ ከእስር ቤት አስፈቱኝ። ከእስር ቤት ካስፈቱኝ በኋላ ደግሞ አሁን ላይ መታገስ ስላቃታቸው ልክ ናቸው፣ ገንዘባቸው ነው። እኔ ሁልጊዜ እውነትን በመናገር አምናለሁ። አሁን ላይ ግን እኔ ችግር ላይ ነኝ ያለሁት። ወጥቼ መንገድ ላይ ከምታዩኝ በቃ ቸግሮኛል፣ ቸግሮኛል። በቃ ችግር ላይ ነኝ ያለሁት፣ ችግር ላይ ነኝ ያለሁት።
በዚህ ሙሉ
እንግዲህ ቤተሰቦች፣ ቲጂ አገልግል የደረሰባት ነገር እጅግ በጣም ያሳዝናል ማለት ነው። እኔ እንጃ እንዴት እንደዚህ ልትሆን በአንዴ እንደዚህ ዘጭ እንዴት ልትሆን እንደቻለች እኔ ራሴ ግራ ገብቶኛል። እኔ እንጃ እንግዲህ ያው ባለሀብት እኮ ያው በደረቅ ቼክ ምናምን ነገር ነው ስራውን የሚያካሄደው። በጣም ግን እሷ ፈጠነ ባስመረቀች በ2 ወር ምናምን ከምናምኑ እንደዚህ መሆኗ እጅግ በጣም የሚያጠያይቅ ነገር ነው። እንግዲህ ብቻዋንም ስለሆነች ወይም እሷ በጣም ሰውንም አሰማም፣ ማናጀርን ብትቀጥር ማናጀሩ የሚላትን ነገር የምትሰማ አይመስለኝም። በጣም ለምን ብትሉኝ ከንግግሯ ከድርጊቷ እንደማትሰማ እንደዚሁ ታስታውቃለች። ቲጂ አገልግል ኧረ በስመ አብ፣ እሷ ብቻ ያለችው ነገር ነው መሆን ያለበት። እኔ እንኳን ሳልቀርባት ተረድቻታለሁ። ስለዚህ ያው ቢዝነስ ደግሞ መነጋገርን፣ ትዕግስትን፣ smart ነትን ደግሞ ይጠይቃል ብዬ አስባለሁ። ከቲክቶክ አርበኞቿ መካከል ደግሞ አንዷ ቤታዮ ነች። ቤታዮ የምትባለዋ እስቲ ስለ ቲጂ አገልግል የሆነ ነገር ብላለች። እሱን ጋብዣችሁ እመጣለሁ ማለት ነው። የትም መሄድ የለም። ሀሳብ አስተያየት እየሰጣችሁ channel subscribe እያደረጋችሁ like ም እያደረጋችሁ አብራችሁ እንድትቆዩ በአክብሮት ጋበዝኩኝ። ይመቻችሁ።
ምስር ድፍን አተር ቅቅል አልቀረ ስታንቃርር የነበርሽ ሆቴሌ ተከፈተ ብላ የጠራችሽ ጉልበትሽ ሁሉ ሳይቀር በሸራ ጫማ ውስጥ የበሰበሰ እግርሽን ስትስም ነበር። አዎ አይቻለሁ። ሸራ ጫማ ውስጥ ሙቅ ሙቅ እስከሚል እግርሽን ዘፍዝፈሽ ነክረሽ ያንን እግር ስትስም ነበረ። ቲጂ ማ ቲጂ አለቀ። ቲጂ ሙጀሌ የበላው እግርሽ፣ ትኋን የሰረሰረው ጉልበትሽ እዛ ስትስምልሽ ነበረ። ዛሬ እች ልጅ ወጥታ በሴትነቷ ልብሷ እንዲገልጣ እንደ እብድ ስትሆን እንደዛ ስታብድ አንድ ዘመድ የላትም ወይ ነው ኢትዮጵያ ውስጥ? እና ይቺ ሀገር ነው የምትሉኝ። እኔ ለእኔ ደግሞ አትሆንም። እኔ ለእብደት ቅርብ ሴትዮ ነኝ። ቲጂ እንደውም ቢያንስ እንኳን ትንሽ እንትን ትላለች። እኔ ለእብደት የቀረብኩ ሴትዮ ነኝ እና ኢትዮጵያ ላይ ትሉኛላችሁ። ቲጂ መች ልብሷን አወለቀች? እኔ በሷ አይነት ብሆን ፓንቴን ግንባሬ ላይ አንጠልጥዬ ራቁቴን ከነመለመላይ ነበር የምሮጠው። በሷ ሁኔታ ብሆን አስባችሁታል? ሆቴል ከፍታ ምን ብላ ሰው ጋብዛ ሰው ጠርታ ሆቴሏ ተወርሶ ታስራ ምናምን አለማበዷ አለማበዷ። የኔ እናት ውይ፣ እኔማ እረዳሻለሁ እረዳሻለሁ።
ለቲጂ አገልግል
ቤተሰቦች፣ የቲጂ አገልግል ጉዳይ እንግዲህ ሰውን ህብረተሰቡን አብሶ ቲክቶክ ላይ እያነጋገረው ነው ያለው። እንግዲህ በቅርቡ ሆቴል ከፍታ በቅርቡ ደግሞ ከስራለች።
ስለ ቲጂ አገልግል ቲክቶክ ላይ ከሚሰጡት አስተያየቶች መካከል ይሄ አስተያየት እጅግ በጣም እኔን ገርሞኛል። እቺ TikToker ደግሞ የተናገረችው ነገር ቀደም ብላ ነው። ቲጂ ከመክሰሯ በፊት ሆቴሉ ልክ እንደከፈተች የፎገረቻት አፎጋገር ነው። ይህን ከጋበዝኳችሁ በኋላ ደግሞ ትናንትና እርዱኝ ደግሞ ስትል ጀለሴ ተገልብጣ መጣ የተናገረችው ቪዲዮ አለ። እሱን በተከታታይ ለእናንተ ጋብዛችኋለሁ ማለት ነው። ትዝብቱንም ለእናንተ ትቻለሁ ማለት ነው። እስቲ ወደ መጀመሪያው ይሄ ሆቴሉ ሲከፈት የነበረውን ነገር አይታ የተናገረችው ነገር ነበረ። እስቲ
ግን እኔ አሁን ያሰብኩት ማለት ነው፣ እንደ እህት ያሰብኩትኝ በቃ ሲመስለኝ ቲጂ በጣም ነው እግር የምትወደው። ቲጂዬ በጣም የኔ ፍቅር ነው፣ በጣም ነው የምወድሽ። ግን አሁን እኔ በራሴ ወጪ እግር ላሰራልሽ አሰብኩኝ። ዝም ብሎ ቤት ውስጥ የሚቆም፣ ስትገቢ ስትወጪ የምትወድቂበት። ቲጂ አሁን እግር ላሰራልሽ ግድ ነው። በቃ ይሄ የአሁኑ የመጨረሻ ነው። እግር ሊሰራልሽ ግድ ነው። ድምፅ ሆንሻለሁ። እንዴት እኮ ፓካንድ እንደምትወረወር አይታችኋታል። አወራወሯን አይታችኋታል። ሰዎቹ ሁላ ሳይጠብቁ እኮ ነው ላጥ። ቲጂ አወራወርሽን ወድጄዋለሁ። ይሄን የተማርሽው ወደ እግር አወራወርሽን በአንድ የሶስት ሰው ደግሞ አንቺ ልትወድቂ ስትወረወሪ እነሱ ሲሸሹሽ እንዴ የሆነ ነገር ላይ ሄደሽ ትክል ብትይ ሰው ላይም እኮ ጦስ ልትሆኝ እኮ ነው።
አንደኛ
ቲጂ እኮ ሰው እኮ ለራሱ እየፈራ ነው እኮ የሚሸሸው።
በጣም በጣም ትወረወራለች።
ቲጂ ነቢይ ደምሳሽ እንደዚህ ብሎ በእንጨት እጅ አሰርቷል። ቲጂ በእንጨት እግር እናሰራልሽ ዝም ብለን ቤት ውስጥ የምታስቀምጪው ቲጂ አገልግል እግር አሰርተን በእንጨት ተቀርጾ በስነ ስርዓት እግር ሁለት እግር የቆመ ሁለት እግር ቅርጽ አድርገን የኔ ሀሳብ ነው። ያ ሁላ ሰዓት energy ን ጭርስ አድርጌ ባለ በሌለ energy ቲጂዬ እንደዛ ለፍልፌ guest አስገብቼ መክሬ ነግሬ በአንዴ የሶስት ሰው እግር ላይ ትወድቂያለሽ። ያ የመጀመሪያው አይበቃም። በቃ የመጨረሻ አንደኛ አወራወር የሌለ እንትን እኮ ነው፣ የሌለ አገባብ እኮ ነው የምትገቢው እኮ። ሰው ሊስምሽ እንዲህ ሲል አንቺ ተወርውረሽ ቲጂ የመጨረሻ ያበደ አወራወር ነው የምትወረወሪው። በቃ እኔ ወድጄዋለሁ። ይኸውልሽ ቲጂዬ።
ቲጂ አገልግል እንግዲህ ሆቴሏን ስታስመርቅ አብዛኛው እንግዳ ሲመጣ እንግዲህ ከመሳም ይልቅ ተወርውራ እግር ላይ እንግዲህ ያው አክብሮት ሊሆን ይችላል፣ ግን ያው የእሷ ትንሽ በዛ። እሱን አስመልክታ ነው እንግዲህ እቺ TikToker የፎገረቻት ማለት ነው። ትናንትና ደግሞ ከስር ያለው እርዱኝ ራሴን ከማጥፋቴ በፊት የኢትዮጵያ ሕዝብ ድረሱልኝ ባለችው መሰረት እንግዲህ እቺው TikToker ተመልሳ ደግሞ የሆነ ነገር ብላታለች። እንግዲህ የእኛ ሰው እኮ ይገለባበጣል አይደለ? በስመ አብ። እሱን ቪዲዮ ልጋብዛችሁ።
አዳምጪኝ ቲጂ።
ይገባኛል ስለምወድሽ።
ተረጋጊ።
ይገባኛል ስለምወድሽ።
አይክፋሽ፣ አለን ምንድን ነው ይከፈላል።
እኔ ማንንም አልፈልግም።
እንከፍላለን።
አዎ በቃ ጉዳይ አይደለም
እኮ። ቆይ ተረጋጊ።
ቤት ቀየው አየው ይህን ቤት እቄን እኮ በርከት በርከት እኮ አንቺ መሰሉት እኮ።
እኮ ቆይ ተረጋጊ።
ነገሩ በጣም የሚያሳዝነው።
ቆይ ተረጋጊ።
ቤተሰቦች ይህን ቪዲዮ ከማጠቃለሌ በፊት ለቲጂ አገልግል መልካም ሁሉ እየተመኘውላት ወደ ቀድሞ አቋሟና ወደ ጤናዋም ሆነ ወደ ቀድሞ ስራዋ እንድትመለስ ከልብ እመኛለሁ ማለት ነው። የኢትዮጵያ ሕዝብ እንግዲህ እንደማያሳፍረን እርግጠኛ ነኝ። ወደ ቀድሞ ሁኔታዋ እንደሚመልሳት እርግጠኛ ነኝ ማለት ነው። ቲጂ አገልግል አይዞን።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝህን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከምጨርስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛ ጎላ እናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
Whoa!